ወደ ጌዲዮ ዞን እየሄድን ነው ዛሬ። እንግዲህ ወደ ይርጋ ጨፌ እንሄዳለን። እዛ አካባቢ ያሉ የተለያዩ ቀበሌዎች እናያለን። ወደዚህ የመጣንበት ዋነኛው ምክንያት ምንም እንኳን ግራ ቀኙ ቡና ቢሆንም እኛ የመጣነው ግን ትራኮማ የተባለውን በአጠቃላይ በሀገራችን ችግር የሆነውን ህመም ያጠፉ ጀግኖች ሰዎችን ልንመለከት ነው። አብራችሁን ሆኖ ተከታተሉ።
እሺ፣ ስሜ አስረስ ደዬ እባላለሁ። በዚሁ በይርጋ ጨፌ ወረዳ በጭቶ ጤና ጣቢያ የጤና ባለሙያ ነኝ። በአይን ክፍል ICW ወይ ደግሞ የአይን ቆብ ወደ ውስጥ እንትን አለውን የሚሰራው ጤና ባለሙያ ነኝ። ያው ወደዚህ የመጣሁት ወደ 2003 ወደ ነሐሴ አካባቢ ነው ስራ ጀመርኩት። የዛሬ ወደ 13 ዓመት ከምናምን ደርሻለሁኝ። ወደ አይን ቆብ ክፍል ደግሞ ያው በኦርቢስ ኢንተርናሽናል ያው ለስልጠና ከ5 ዓመት በፊት ማለት ነው ይህንን ስልጠና training እንዲወስድ በዲላ በዞናችን ውስጥ ለተከታታይ ለአንድ ወር ሙሉ training ኡን ወሰድን። ከዛ በኋላ training ኡን ከወሰድን በኋላ ቀጥታ ወደ በዶልም በተለያየ ነገር ካየን በኋላ ቀጥታ ወደ patient ገብተን ያው እስከ ዛሬ ድረስ ስራ ላይ ነው ማለት ነው አለሁት። አዎ፣ case ኡን በአጠቃላይ ብዙ case ነው የሰራሁት። By the way ከ1000 በላይ ይሆናል ብዬ አስባለሁ። Case ኡ ብዙ ነው። ያው እዚሁ ጋር ብቻ ሳይሆን የምንሰራ በየቦታ እየሄድን ነው የምንሰራው። ያው ከኛ ከጤና ጣቢያ ውስጥ ወጥተን ወደ ለህዝቡ ወደሚቀርብበት ጤና ኬላ አካባቢ፣ ቀበሌ አካባቢ እየሄድን፣ በየቦታ እየሄድን ህዝቡ ወደሚገኝበት እዛው ትምህርት ሰጥተን እዛው ነው የምንሰራው፣ ወደ ህዝቡ ሄደን ማለት ነው እንጂ ህዝቡ ወደኛ አይመጣም። ያው የጤና ስትራቴጂ አንዱ እኛንን ወደ ህዝብ መሄድ አለብን እንጂ ህዝቡ ወደ እኛ አይመጣም። እዛ ድረስ ሄደን ወደሚቀርባቸው እዛ ሆነን ነው የምንሰራው። እንግዲህ ያጋጠመኝ ነገር ቢኖር እንግዲህ ገና ስራ እንደጀመረን ሰብስበን መጀመሪያ case ኡን ከለየን በኋላ ቁጭ እናደርጋቸዋለን። መጀመሪያ አካባቢ ፕላስተር እንለጥፋለን። እዚህ ወደ እዚያ ፊታቸው ላይ እንለጥፋለን። የለየናቸውን case ሁለቱም አይን ከሆነ ሁለቱም ፕላስተር እንለጥፋለን። ሁለት ቦታ እንለጥፋለን። አንድ ሰው ከሆነ ደግሞ አንድ ቦታ ብቻ እንለጥፋለን። ማረሳና እንትኑ ልክ አንዲት እናት ትምህርት ሰጥተን እሺ ብላ ከተስማማች በኋላ መጨረሻ ላይ ልክ ሌላ አንድ ሰውዬ ተሰርቶ ሲወጣ አየችና ፕላስተር ነገር ይለጠፋል እንዳይደማ ምናምን ተብሎ ይለጠፋል። እሱን አይታ ካጥር ነው ወጣችው። በቃ ልክ mother እንደዛ አይደለም ቆዩ ውስጥ እርሱ እኮ ከሌላ ሕክምና ነው ወጣ ስንል ከአጥር በሽቦ አጥር እንዴት አድርጋ እንደወጣች አናውቅም። ወጥታ በቃ ማን የያዛት ድንገት ቦይ ውስጥ ወርቃ የሆነ ነገር ትሆናለች ብለን ገና ባለሙያ ከጤና ጣቢያ ውስጥ ወጥቶ ሄዶ ገና አረጋግቶ እስከ ማምጣት ድረስ የደረሰች ማረሳት እስካሁን ድረስ ትልቅ እናት ናቸው። ትወጣለች ብለን ማናስባት እናት ነበረች። እንደዛ አይነት ነገር ሁሉ አጋጥሞናል።
ስሜ ተስፋነሽ ጌታቸው ይባላል። ኦርቢስ ላይ case finder ነኝ እና በዚህ ሲያግዝ አንድ 4-3 አመት ቆይቼ ያለውኝ። ይሄኛውን እንትን ይዘን ስንሄድ ወደ ህብረተሰቡ ብዙን ጊዜ ብዙ ነገሮች ይደርሱብናል። መጀመሪያ ግን ራሳችንን እናሳምናለን። ቀጥሎ የምንሄድበት አካባቢ ወይ የቤተ ክርስቲያን ሽማግሌ ወይ ደግሞ ቀበሌ ውስጥ የሚሰሩትን ወይ ደግሞ ሶንጎ ውስጥ የሚሰሩትን ሰዎች ልናሳምናቸው መጀመሪያ እነሱን ማግኘት አለብን። ወደ የቤት ከመሄዳችን በፊት እነዛን ሰዎች እናገኛቸዋለን። ካገኘን በኋላ አወያይተን ያለውን ነገር orientation ኑን ከሰጠን በኋላ ወደ የህብረተሰቡ የምንሄድበትን ቀን ይሰጡናል። በዛን ቀን እዛ አካባቢ እንሄዳለን ብለን ለሰዎቹ እንነግራቸዋለን። ያኔ የሚሰጡንን ሰዎች ይሰጣሉ። ወይ ደግሞ የቀበሌ ወታደሮች ወይ ደግሞ ከኛ ጋር የሚሄደውን አባል አንድ ሁለት ሰው ይሰጡናል። ከዛ ሰው ጋር እንሄዳለን ማለት ነው ወደ የቤት።
መጀመሪያ ያው ሰላም ብለን እንገባለን። ሰላም ማለት በጌዶኛ ናጋንጊን ጋልድኔ እንላለን። ፓዶ ናጋንጎስቲ ሰላም እንድባስቲ ምን አይነት ጥልና ማዶጎንቱ ዳንጌትማ ኦርቢስ ድርጅት ዋን ኤርጌ መዳንጌና እንጋልድነ ብለን ናጋንጊን ካሉ በኋላ እናናግራቸዋለን። ቁጭ በሉ ይለናል። ከዛ ቁጭ እንላለን። ቁጭ ካለን በኋላ የመጣ ነው ከዚህ ቦታ ነው ወይ ከጭቶ ተሊከን ነው፣ ከጭቶ ጤና ጣቢያ ተሊከን ነው። ላኪውም አስረስ ካለን አስረስን ስለሚያውቁ ህብረተሰብ ላይ ተቀባይነት ስላለው አስረስ ነው የላከው። ይሄ ድርጅት ደግሞ ኦርቢስ ይባላል። እነዚህ ድርጅቶች ለብዙ ሰዎች እርዳታ ሰጥቷል። የሰጠበትም አጋጣሚ ቢኖር መጀመሪያ ማለት ብዙ ሰዎች በአይን ተጠቂ ሆኗል በዚህ በሽታ። ይሄ በሽታ እንደዚህ እንደዚህ ነበረ የተቀረጸ በአይን case ያለ ፎቶዎች ነበሩ። እነዛን ፎቶዎች እናሳያለን። ከዛ አይን እንደዚህ የሚያቃጥል አይን ወይ ደግሞ የፀሐይ ብርሃን ማየት የማይችል ሰው ካለ፣ የሚያሳክክ ሰው ካለ፣ ቅንድብ የሚወጋጋ ሰው ካለ ብለን እንጠይቃቸዋለን። ከጠየቀን በኋላ ብቻ ያለውን ሰው የራሱን ነገር ነው የሚያወራው። እኔ እንደዚህ ያደርገኛል፣ አይኔ አያይም፣ ወይ ደግሞ አይን እንደዚህ ይወጋጋኛል፣ ሁልጊዜ ይቀላል ምናምን የሚለውን ነገር ያወራል። ከዛም በኋላ እሺ ብለን እናናገራቸዋለን። ተቀባይነት ካገኙ አንዳንድ ቤተሰብ ስንሄድ ጭራሽ ተቀባይነት አናገኛቸውም። እነዚህ ሰዎች አንዴ ከሰሩን በኋላ አይናችንን እንደዚህ ያርዳሉ፣ ኦፕራሲዮን ይደረጋል። አይን ኦፕራሲዮን ከተደረገ ዳግመኛ እነሱ ስለማይመለሱ ማንንም ተጠያቂ ማድረግ አንችልም ይላሉ። ለዛ ደግሞ አይን እንደዚህ ኦፕራሲዮን አይደረግም። የአይን ቆብ ወይ ደግሞ ሽፋሽፍት ነው የሚሰራው። እሱም ደግሞ ይታጠባል። ከታጠበ ቴትራ ይሰጥና ከዛም በኋላ ሳሙናም ይሰጣቸዋል። ደግሞ አይታሸግም ብለን እናሳምናቸዋለን። መጀመሪያ አካባቢ አይናቸው ይታሸግ ነበር። እንደዚህ ስታሸግ በጣም ይፈሩ ነበር። አንድን ያየ ሰው ጭር ብሎ ነው የሚጠፋው። ያንን አጋጣሚ ደግሞ ከኋላ እነሱም እንትን ካሉ በኋላ ያንን ነገር ተው። ከዛም በኋላ አንድ ሰው ተሰርቶ በዛ አካባቢ አንድን ሰው መዳን ካዩ በኋላ ከዛ ሰው ተቀባይነት ያገኙና ይረከቡን ነበር መጀመሪያ አካባቢ። ይሄ ጃሎ ይባላል። ጃሎ ይባላል። በዚህ አንድ ቤት ገብተን መድኃኒት የምንሰጥ ከሆነ በዚህ ነው የምንሰጣቸው ማለት ነው። Even መድኃኒቱን 666 ነው፣ መሀን ያደርጋል፣ ብዙ ነገር ነው የሚወራው። መድኃኒቱን ለምንድን ነው የምንውጠው ይላሉ። ለባክቴሪያ ራሳችሁን እንዳጋልጣችሁ ነው ብለን እናሳምናቸዋለን። እንደዚህ እንደዚህ ሆኖ እዛ አካባቢ ሰው መዳን ችሏል ብለን እናስተምራለን።
እሺ፣ ስሜ ታምራት ካሳሁን ይባላለሁ። በዚህ በኦርቢስ ከመጀመሪያ ጀምሮ የኦርቢስ case finder ነኝ። Case finder ማለት ደግሞ በእኛው በውጪ ወይም እኛ በምናውቀው በእኛ ቋንቋ ሲሆን በማህበረሰቡ ቋንቋ ደግሞ case finder ማለት ቤት ለቤት ሄዶ case ኡን አግኝቶ እጅ ለእጅ case ኡን ይዞ አምጥቶ case ኡን ለባለሙያ ለ surgery nurse የሚያመጣ ማለት ነው። እኔ ያው እንግዲህ ውሎው በጣም አድካሚ ነው። በዚህ አድካሚ ውሎ ላይ ውሎው አድካሚ ነው ብለን ብቻ አልተውም። ምክንያቱም የማህበረሰቡን ለውጥ ስለምፈልግ ቀጥታ ድካምም እያለው ቤት ለቤት እየሄድን case ኦችን ቤት ስንሄድ ደህና አደራችሁ ወይ ደህና ዋላችሁ እያልን ቤት ለቤት እየገባን case ኦችን እየፈለግን ነው ይዘን የምንወጣው። መጀመሪያ እኛ መድኃኒቱን ይዘን ስንወጣ ከዛ orientation ወስደን ነው መጣ ነው። Orientation በወሰድነው ወይም ስልጠና በወሰድነው አቅጣጫ ሳይሆን እኛ ደግሞ ለማህበረሰባችንን ይጠቅማል፣ በማህበረሰባችን ተጠቃሚነት ተቀባይነት ያገኛል በሚለው መንገድ ነው እኛ የምንሄደው። ይሄን መድኃኒት ደግሞ ይዘን ስንወጣ አንድ ቤት ላይ ስንሄድ ወይም ቡና የሚለቅሙበት ደርሰን ከሆነ ቤት ሰዎች ወይ ደህና ዋላችሁ እግዚአብሔር ይመስገን ካሉ በኋላ እኛ መጣነው ከጭቶ ጤና ጣቢያ ከኦርቢስ ተልእኮ ወስደን ነው መጣነው። ይሄ ተልእኮ ደግሞ ይሄ እናንተ ማሳ ውስጥ ስለምትውሉ ሸረሪት አይናችሁ ላይ አይናችሁን ሊጋርድ ይችላል። ስለዚህ ይሄን መድኃኒት ደግሞ ስትውጡ ይሄን ሸረሪት ያጥባል፣ አይናችሁ ጤናማ ይሆናል እና ይሄ መድኃኒት ብትውጡ አማራጭ አለው፣ ለውጥ አለው ለእናንተ ብለን በቃ አብዛኛው ማህበረሰባችንን ማሳ ውስጥ ስለሚውል ይሄን ነው ሸረሪት አይናችሁን ይጋርዳል የምለውን ነገር ቶሎ ነው save የሚያደርገው። በዛው እንለካና እንሰጣለን ማለት ነው። አንደኛ ወደ እነሱ ስንሄድ ይሄን ትምህርት በኦርቢስ የሚሰራ በትራኮማ ነው። በትራኮማ ቀጥታ ስንሄድ ምንድነው የምንለው? እናንተ ጋር ነው የመጣነው፣ እናንተ ጋር መጣነው፣ እናንተን ወይም አንዳንድ ጥንቃቄ እንድትወስዱ ልናስተምራችሁ ነው የመጣንበትም ኦርቢስ ኢንተርናሽናል ኢትዮጵያ የሚል ድርጅት አስተምሩ ብሎ ስልጠና ሰጥቶን እኛን ወደ እናንተ ስለላከ እኛ ልናስተምራችሁ ነው የመጣነው። ልጆቻችሁ ነን። እኛ የምንላችሁን ተቀበሉ፣ እናንተም ደግሞ ደስ በምላችሁ ቋንቋ በምገባችሁ ቋንቋ እኛን ጠይቁ ብለን ከዛ በኋላ ትራኮማ ላይ ማስተማር እንጀምራለን ማለት ነው። እኛ መጀመሪያም ያው እኛ ማህበረሰቡ ሲለወጥ ደስ ይለናል። የማህበረሰብ ለውጥ የኛ ነው። አልፎም ደግሞ እኛ ስንለወጥ እያለ ወረዳ ዞን እያለ ሲሸለሙ በጣም ነው። አሁን ራሱ ዞኑ ተሸልሟል ሲባል በጣም ነው ደስታ የተሰማኝ።
Case finder ኦች ወይ ልማት ቡድኖቻችን ወደ ህዝቡ በሚወርዱበት ሰዓት መጀመሪያ አካባቢ ማለት ነው ህዝቡ በደንብ ሳይለምድ ይሄ ኦርቢስ ከመጣ በኋላ ይህንን የትራኮማ እንትን ልምድ ሳይኖራቸው በፊት፣ ጥቅሙን ሳያውቁ በፊት ብዙ ነገር challenge ያጋጥማቸው ነበር። እሱ challenge ምንድን ነው ብትይ፣ ልክ ቤት ሄዶ ሲያስተምሩ፣ በእርግጥ እኛ ጋር case እንትኖቹ ሲያስተምሩ ቁጭ ብሎ የሚሰሩትን ስራ አንድ ላይ እየሰሩ ነው የሚያስተምሩት። ወደ እኛም ሊመጡ እንትን የሚሉት ግን በጣም challenge የሚያጋጥማቸው እሺ በቃ አሁን እንሄዳለን፣ ይሄ የራሳችን ጥቅም ነው የማንም አይደለም ብሎ ይስማሙና ልክ እነሱ እዛ ነግሮ ሲወጡ አይመጡም ወይ ደግሞ ይሄዳሉ። ሌላ ደግሞ አምጥቶ እስከ ጤና ጣቢያችን ድረስ አምጥቶ ቁጭ ካደረጉ በኋላ ጠፍቶ የመሄድ ነገር ጠፍቶ ይሄዳሉ እናቶቹ። ለምን ምን ሊያደርጉኝ ነው? አሁን እኛ የምንሰራ የአይኑን ቆብ ነው፣ ከውስጥ ወደ ውስጥ የገባውን የአይኑን ቆብ ነው ቀጥ የምናደርገው። እነሱ ግን ቀጥታ የአይን surgery ወይ ደግሞ የአይን ቀዶ ጥገና ነው የሚደረገው ብሎ መጀመሪያ አካባቢ ስለሚያስቡ ምንድን ነው የሚያደርጉት? ይጠፋሉ። በቃ የመጡት case ኦች ሁሉ እስከ መጥፋት ድረስ ይደርሳሉ። አንዳንዴ መጀመሪያ አካባቢ እስከ መደብደብ ድረስ ራሱ ደርሷል። እማወራን ሄዶ አንድ የኛ HDA ወይ ደግሞ ልማት ቡድኖቻችን ሄዶ እንትን ሲሉ አንተ ምን አይነት ምክር ነው ለሚስትህ የምትሰጠው እስከ ማለት ድረስ፣ እንዴት አይኗን ልታጠፋ ከዚህ እንትን ብለህ ይዘህ ከቤት ልትወጣ ነው ምናምን እያሉ እስከ መደብደብ ድረስ የደረሱበት ጊዜ አለ መጀመሪያ አካባቢ። ስለዚህ ከዛ ከለመዱ በኋላ በራሳቸው መጥተው አሁን በቃ የት ነው የአይን ቀን ተብሎ ሁሉ ጊዜ ነው በቃ የምመጣ፣ አይኔ እኮ ያመኛል፣ ትንሽ ነገርም ካለ አይኔ ያመኛል ብሎ እስከ መምጣት ድረስ ደርሷል ማለት ነው። አስተዋጽኦማ በጣም ትልቅ ነው። እውነት እኛ ጋር አሁን ኦርቢስ ብርሃናችን ነው የሚባለው። ይሄን እንዲባሉ ያደረገው ነገር ምንድን ነው ብትይ፣ ከዚህ በፊት በብዙ ምክንያት አይናቸውን ጠፍቶ ጎዳና ተዳዳሪ የሆኑት አሉ፣ ቤት ቁጭ የሚሉት አሉ። እንደኛ አካባቢ ደግሞ ብዙም የሚሰራ ስራ የለም በበጋ አካባቢ ካልሆነ በቀር። ግን ቁጭ ነው ቤት ውስጥ የሚሉት። ያው ልጅ ካላቸው ልጅ ያግዛል፣ ከሌለ ደግሞ ቤት ነው የሚሆኑት። በቃ ከነዛ ነገር ሁሉ ህዝቡ ከነዚህ ነገር ሁሉ ኦርቢስ ከመጣ በኋላ በብዙ ሁኔታ በቃ አይናቸው አንደኛ TT ወይ ደግሞ ትራኮማ የምንለው አለ። ከሱ በብዙ በማይታወቅ ምክንያት ተጎድቶ ቤት ውስጥ አይናቸው እስከ መጥፋት ድረስ የደረሱት ነበሩ።
አዎ፣ ስሜ አቶ ጸጋዬ ናዶ ነኝ። 2 አመት ሙሉ ቆይቼ ነበር። ታሪክ የማያልቅ ነው፣ ግን ለእኔ እርዳታ ሰጡኝ። እዚህ አካባቢ ያሉት ጤና አክሽን ተመላላሾችና ሌሎችም ደግሞ እዚህ እርዳታ የሚያደርጉ ጤና ላይ የሚያደርጉት የኔ list ተቀብሎ እንደገና ጠርተውኝ ተመልሼ ቤት ደርሼ እንደገና ተመልሼ ስመጣ ተልኮኝ ወደ ዲላ ሄጄ እችን መዳን አገኘሁና ለጤና አክሽን ምስጋና ድረስ እና ለእግዚአብሔር ምስጋና ድረስ አሁን የሚራመድና የሚቀመጥ ሆኜ ቤት እየተለማመድኩ ነው። ሰውን ማየትም በቃ ሁሉም ነገር አየሁት። ዋና ሸረሪት ነው ተባለና ማሳ ውስጥ እየገባ ጠቅላላ ወደ ታች ሞሪያ ተሸፍኖ ነበር። አዎ፣ ተሸፍኖ ማየትም እንኳ አልችልም። ሞራ ነው የሸፈነው። አዎ፣ በዛ ጋር ቆየት አልኩና በዚያ አመት 2 አመት ቆይቼ ነበር። ከዛ በኋላ አሁን እግዚአብሔር ምስጋና ድረስ እና ለዚህ ድርጅት ምስጋና ድረስ፣ ለተንቀሳቃሽ ለጤና ተንቀሳቃሾች ሁሉ ምስጋና ድረስ አሁን ድኜ አሁን ሰውን ለማየት በቃው፣ መንገድም ለማየት በቃው። ማንኛውም ነገር መብላት እንኳን ያልቻልኩት መብላትና መጠጥ እንኳን መያዝም አልችልም ነበር። ሰውን የማበላ አሁን እያየሁ መብላት በቃው።
ከትራኮማ ውጪ ደግሞ በሞራም ብዙ ጊዜ ይጨነቁ ነበር የኛ ሰዎች። በእርግጥ ከዚህ በፊት በባህላችን ሞራ ውፉ ነው የሚደረገው፣ ውፉ ይባላል ይጠፋል ተብሎ፣ ግን በዛ ነገር ተብሎ ቤት ውስጥ በጣም ቆይቶ ሳያውቁ በፊት እስከ መጥፋት ድረስ ደረሱት አሉ። ልክ ኦርቢስ ከመጣ በኋላ ደግሞ ምንድነው ተደረገው? እነዛ ሰዎች ሁሉ ተፈልጎ ሞራ ነው እያሉ ቤት ውስጥ ተቸግሮ ቆዩትን ትክክለኛ ሞራ በጣም የበሰለ ሞራ እንትን ብሎ ፈልጎን አምጥተን ጤና ጣቢያ ድረስ ለይተን ከዛ በኋላ ወደሚሰራበት ቦታ ውስጥን ህዝቡ ተሰርቶ በጣም እስከ ማመስገን ድረስ ቅድም እንዳልኩሽ ኦርቢስ ብርሃናችን ነው፣ ብርሃናችን የከፈተ ነው ነው የሚባለው እና እንደዛ አይነት ነገር አጋጥሞናል። ያው እንደኛ ወረዳ ማመስገን የምፈልጋቸው ሰዎች አሉ። አንደኛ የትምህርት ቤት ወይ የዱመርሶ ትምህርት ቤት፣ የጭቶ ትምህርት ቤት በጣም ሳላመሰግን አላልፍም። ዳይሬክተሮቹን፣ እዛ ውስጥ ያሉትን መምህራኖች በ mini media ከትምህርት ቤት ውስጥ ልጆቹን select አድርገን ከየክፍሉ ሁለት ሁለት ልጆች ወስደን orientation እኛ ጋር በቂ ትምህርት ሰተናቸው ነበር። ልክ ከሁለቱም ትምህርት ቤት ማለት ነው፣ ከዱመርሶም ከጭቶም ሰተን ነበር። ያ ነገር ተቀብሎ ቀጥታ mini media ይዛ ካቋቋመን በኋላ በጣም ትምህርት በየጊዜ ይሰጣል። እረፍት ሰዓት ላይ በየጊዜ ትምህርት በመስጠት ለተማሪዎች ቀጥታ ተማሪ የወሰደውን ትምህርት ወደ ቤተሰብ ነው የሚወስደው። ቤተሰብ ጋር ሄዶ እዛ ድረስ ቤት ሄዶ እንዲያስተምሩ እያደረገ በጣም ለኛ እንዲህ እንድንቀንስ ያደረገው ትምህርት ቤት ነው። ተጨማሪም ደግሞ ቸርቾች ወይ ቤተ ክርስቲያኖች ቅድም አልኩሽ ሁሉም ቤተ ክርስቲያን ተረባርቧል። የመጽሐፍ ቅዱስ ከአስተምሮ ውጪ ስለ ጤና እያስተማሩ ትራኮማ በሽታ ጉዳቱን እያስተማሩ ህዝቡን እንዲጠነቀቅና በዛው ትምህርት ደግሞ ቤት ሄዶ ችግር ያለባቸው ወደኛ እንዲያመጡ በማድረግ በጣም ከፍተኛ ሚና የአንበሳ ድርሻ የሚይዙት ናቸው ማለት ነው።
እሺ፣ መላከ ጽዮን ቀሲስ ጥላሁን የሻነው እባላለሁ። በዚህ ደብር አስተዳዳሪ ነኝ። ጥሩ ነው። ቤተ ክርስቲያን ስለ ንጽህና፣ ስለ ስጋ ባህሪ፣ ስለ ነፍስ ባህሪ ንጽህናን ቤተ ክርስቲያን እንደምታስተምር መጽሐፍ ቅዱስ ይነግረናልና ይሄ አንዱ የእናንተ መጠይቅ ምንድን ነው? ፈውሰ ስጋ ነው። የስጋ በሽታችንን ደዌያችንን ለማራቅ ይረዳን ዘንድ ትራኮማ በሽታ በዚህ አካባቢ ብዙ የሚቸገሩ አባቶች፣ እናቶች እንዲሁም ሕፃናት ጭምር ሳይቀር ብዙ ነበሩ። ስለዚህ ይሄ የጌዲዮ ዞን ሕገ መንግስት ያለው በጣም እኛን ብዙ ጊዜ ይሰበስበናል። በጤና ጣቢያ ደረጃ በተለያዩ ምክንያቶች ይሰበስበናል። ግን ስንሰበሰብ እንድናስተምር እንድንነግር ብዙ ትምህርት ተሰጥቶናልና ስልጠና ወስደንበት ነበረ። እሁድ እሁድ በሰንበት ወይም በወር በዓላት እንዲሁም በዓመት በዓል ክብረ በዓል ለማለት ብዙ ጊዜ ትምህርቱ ይሰጣል። በተጨማሪ ከመንፈሳዊ አገልግሎቱም ውጭ ስጋም ከደከመች ስጋም ከታመመች መንፈሳዊ ሕይወትን መኖርም ስለማይቻል ለዚህ የሚረዳ ዘንድ እኩል ለስጋ እኩል ለነፍስ ብሎ መጽሐፋችን ስለሚያውጅ ለስጋችን ፈውስ የትራኮማ በሽታ በጣም ከባድ ነው፣ ዓይንን የሚያጠፋ። ስለዚህ ይህንን ደግሞ አብዛኛውን ጊዜ መዳን የምንችለው በራሳችን ስለሆነ፣ በራሳችን ማለት እጃችንን ስንታጠብ፣ መጸዳጃ ቤት ደርሰን ስንመጣ በሳሙና ብናጣም እንኳ በባህላችን በአመድ ታጠቡ ይለናል ንጽህና ለመጠበቅና ከዚህ ከዚህ አኳያ ብዙ ጊዜ ትምህርት ይሰጣል። ከመንፈሳዊ አገልግሎት በተጨማሪ እናስተምራለን። እሁድ እሁድ በሰንበት ብዙ ሰው ይመጣል። ለምሳሌ ዛሬ ብዙ ሰው ነበረ። ያው ቅድም ከወንድማችን ታምራት ጭምር ስናስተምርና ስንነግር ነበረ። ይሄውም በመሆኑ ብዙ ሰዎች ተጠቅመዋል ማለት ይቻላል። አሁን እኛም ሁለት ሶስት ጊዜ ተመርምረን መነጽር እየጠበቅን ነው ያለነው። ሙሉ ካህናት አሁን እኛም እንደ ቤተ ክርስቲያን አገልግሎት የዚህ በሽታ ድንገት ተዳራጊዎች ልንሆን ስለምንችል ብለን እለት እለት እየሄድን ወደ ጤና ጣቢያ እየተመረመርን፣ እናንተ አሁን እስካሁን ደህና ናችሁ እግዚአብሔር ይመስገን፣ ነገር ግን መነጽር ይመጣል ተብለን መነጽር እየጠበቅንበት ያለንበት ነውና ህዝቡን በጣም ሰሚ ነው። እውነት ለመናገር በጣም ይሰማል። የነገሩትን የሚሰማ ህዝብ ስላለ ብዙ እየዳነ ብዙ እየተመረመረ ባለፈው ራሱ ብዙ በዚህ ጥቅምት መጨረሻ አካባቢ ይመስለኛል ብዙ ሰው በወረፋ ነበረ ምርመራውም የተካሄደ ራሱና ያው ይርጋ ጨፌ የሚሄደው ወደ ይርጋ ጨፌ፣ ወደ ድለም የሚመራው ወደዛ እየተባለ ብዙ ሰው የዳነበትና ትምህርቱንም የተቀበለበት የተጠቀመበት ነው ብዬ አስባለሁ።
ጌታውን ፍስሐ ይባላለውን የዱመርሶ አንደኛ ደረጃ ትምህርት ቤት ዳይሬክተር ነኝ። ያው ስራዬ ያው ከመምህር ጀምሬ ያው ርዕሰ መምህር ሆኜ አሁን እየሰራው ነኝ ያለሁት። ስለዚህ በጣም ደስ ብሎኛል መምጣታችሁን። እኛ በጣም ይህንን በተለይ የሰው ሕይወት ዋናው አይን ነው ብለን ከዚህ ከ sanitation እና hygiene እና sanitation ክበብ ጋር አዋቅረን እነዚህ አይን ላይ በሚደረጉ ጉዳቶች ላይ በተለያዩ ሁኔታዎች አቅደን እቅድ በአመት ውስጥ እናቅዳለን። ይህንን እቅድ ደግሞ day to day ወደ ተግባር ገብተን ከባለድርሻ አካላቶች ጋር ተማሪ አለ፣ መምህር አለ፣ እንደውም የትምህርት ቤቱ ባለድርሻዎች አሉ። ከነዚያ ጋር እነዚህ ስራዎችን ከእቅድ ጀምረን ነው የሰራነው። ስለዚህ ስንሰራው መጀመሪያ እንዴት ወደ ታች እናደርሳለን በሚል ነው። እዚህ ትምህርት ቤቱ ብቻ ትምህርቱ የሚበቃ ሳይሆን ተማሪዎች ደግሞ ወደ ወላጆች በየትኛው ሁኔታ ሊያደርስ ይችላሉ በሚል ትምህርታቸውን እስከ ቤት ድረስ እንዲደርስ ነው መረቡን የዘረጋነው እኛ።
እኔ ታምራት ኃይሌ እባላለሁ። በዓለም አቀፍ ቀራንዮ ቅድስና ቤተክርስቲያን መሪ ነኝ። አንዳንድ ጊዜ ከይርጋ ጨፌ ጤና ጣቢያ የሚመጣ መልእክቶቹም አሉ። ስለ ህብረተሰቡ ጤንነት እንዲሁም ንጽህና፣ ጤንነት ማለት ንጽህና፣ ስለ ንጽህና እንድናስተምር፣ እንደዚሁም ግን አንዳንዱ ንጽህና እየጠበቁ በአየር ንብረት ምክንያት ይሁን አንዳንድ ሰዎች ችግር ላጋጥማቸውም የሚችሉ አሉ። እንደዚያዎቹም ግን ጤና ጣቢያ ሄዶ ታክሞ ተሰርቶ ሕክምና ሕክም ወስዶ እንዲድኑ አንዳንድ ጊዜ እንደመጣ መልእክት እናስተላልፋለን። ከዛ ህብረተሰቡም ሰምቶ ያው ትምህርቱን ወስዶ ሄዶ ጤና ጣቢያ የሚያደርገው ሁሉ ወስዶ በአግባቡ ተጠቅሞ የዳኑት ብዙ ሰዎች አሉ። ለእኛ የተናገሩት በጣም እዛ ሄደን የተሻለ ጥቅም አገኝተናል።
እሺ፣ ስሜ ኤልያስ እባላለሁ። የምማረው ስምንተኛ ክፍል ነው። በዶማልሶ አንደኛ መካከለኛ ደረጃ ትምህርት ቤት ተማሪ ነኝ። ትራኮማ የሚባል በሽታ አሁን ለምሳሌ እኔ ተማሪ ሽንት ቤት ሄጄ ሽንት ቤት እሄዳለሁ። እዚህ ትምህርት ቤት ብቻ ሳይሆን ቤትም ሽንት ቤት ሄደን መተን ውሃ የለም፣ ውሃ ሳንጠቀም ሽንት ቤት ሄደን በመጣነው እጅን እንደዚህ ከያዘን በትራኮማ በሽታ ልንጠቃ እንችላለን። እዛ ሽንት ቤት ለምሳሌ ሽንት ቤት ገብተሻል። ከገባሽ በኋላ እጅሽን በሳሙናና በውሃ በደንብ ታጥበሽ እጅ ይሄን አይንን ከነካሽ ሊይዝሽ አይችልም። ግን እጅ ከዛ ሽንት ቤት ውስጥ የተለያዩ ጀርሞች አሉ። ከዛ በሽታ ሽንት ምናምን መጥፎ ሽታም ስላለው እዛ ስለገባሽ ንጹህ ቢሆንም ከሽንት ቤት እንደወጣሽ እጅ መታጠብ ያስፈልጋል። በትራኮማ ቢይዝሽ በቃ በበሽታ በትራኮማ በሚባል በሽታ አይንን ሊገደል ይችላል። አይን ሊጠፋ ይችላል።
እሺ፣ ስሜ በመጀመሪያ ክርስቲና ደሳለኝ እባላለሁ። ሚኒ ሚዲያ የተቀላቀልኩበት ቆይቻለሁ። ትራኮማ በሽታ ያው እንግዲህ እንደሚታወቀው ክፉ በሽታ ነው። ምክንያቱም ዓይንን ሊያጠፋ የሚችል በሽታ ነው። እዛም ያለፈ ደግሞ በተለይ ሽንት ቤት የሆነ እቃዎች ወይም ሽንት ቤት ገብተን ስንወጣ ወይም የትም ሄደን ስንመጣ እጃችንን ቶሎ ብለን በሳሙናና በውሃ መታጠብ አለብን። ምክንያቱም ይህ በሽታ ዓይንን የሚያጠፋ ነው። የአይን ብሌን ከጠፋ ደግሞ በጣም አስቸጋሪ ነው። ለመኖር ራሱ በጣም ያስቸግራል እና ለማየትም አስቸጋሪ ነገር ነው ብዬ አስባለሁ እንደኔ።
እሺ፣ አመሰግናለሁ። በመጀመሪያ ስሜ አረጋ አለማየሁ እባላለሁ። በጌዴኦ ዞን ይርጋ ጨፌ ወረዳ ጭቶ ጤና ጣቢያ ዳይሬክተር ነኝ። እሺ፣ በመጀመሪያ ደረጃ በተለይ በትራኮማ በሽታ ላይ ስራውን ለመስራት ብዙ challenge ኦችን ነው እንትን ያሳለፍነው እና ደግሞ እነዚህን አቀናጅተን በተለይ ከጤና ባለሙያ ጀምሮ ጤና ኤክስቴንሽን፣ ልማት ቡድን፣ የቀበሌ አመራር፣ case finder ኦችን እነዚህን training በመስጠት አቀናጅቶ በሽታውን ከመከላከል አንጻር እንዲሰሩ ከፍተኛ የሆነ ሚና በመጫወት ላይ ነበርን። ስልጠናውን የሰጠው ኦርቢስ ነበረ። ያው አይን የሰውነት መብራት ነውና በተለይ የሰው ልጅ አይኑ ጤነኛ ካልሆነ በስተቀር ሌሎች ነገሮችን መከወን ወይም ደግሞ መስራት አይችልምና ያንን ደግሞ ከማድረግ አንጻር አይናቸው ጤነኛ ሆነው እንዲንቀሳቀሱ በተለይ ከ orient ከማድረግ አንጻር በዋነኛነት ደግሞ የጤናውን ትምህርት ከፍተኛ የሆነ አስተዋጽኦ ነው የወሰደው ማለት እንችላለን።
ስሜ ታደለች እባላለሁ።
Huje anxi kunna hujaanne gimoyi.
የምሰራው የቡና ለቀማ ስራ ነው።
Haasonnole dhibemeenna buggo dhibemeennan huuccanno gicere baassuwa hooqqaa'none gedeenxe bayinexxa hucci giira bussiranno gicere baane indiddo bicha duuntaan beqqa hoqooqissa gubbaane ettede bakka'ni haskinki manni dagammale tizaagayin saayika lagenne xinna kunni fayyege magenne koy galata kaddommoa konne huccaanne.
አይኔን በጣም እታመም ነበር። በዚህ ምክንያት ስራ መስራት ባለመቻሌ እቤት ተቀምጬ ነበር። አሁን ግን ይህ ሕክምና ከተደረገልኝ በኋላ ሰርቼ መብላት ችያለሁ።
Tenne huje baana insa'ne goyyetiti manni kun dagenne eexe bakkaba jammarenne kunna konne manna egenniishenna fayyenne xinna kunna huucca'ni
ከዚህ በፊት የጤና ባለሙያዎች መጥተው ሲነግሩኝ በጣም ፈርቼ ነበር እና እንደምንም አባብለው እዛ ወሰዱኝ። ከታከምኩ በኋላ ድኜ ስራ እየሰራው ቤተሰቤን እያስተዳደርኩ እገኛለሁ።
konne manni galata. Uude gophenne xinna hawwuyyenne bakka'ni ooraanne bakka'ni manni kun askiki danga wodda kabaa cikkame inando citto dagenne fayyenne.
በዘልማድ ሜላሊትቾ የሚባል ሕክምና ሞክሬ ስላልተሳካልኝ ተስፋ ቆርጬ ትቼው እያነባው ቤቴ ተቀምጬ ነበር። በዚህ መሃል ነው የጤና ባለሙያዎች እኔን ያገኙኝ። ሕክምና ይደረግላችሁ ሲባሉ እየፈሩ ላሉ ሰዎች እኔም እየተናገርኩ እየመሰከርኩ እንዲታከሙና እንዲድኑ ለማቃቸው የችግሩ ተጠቂ ለሆኑ በሙሉ እየተናገርኩ ነው።
Ittananinna fayyenneni ayi fayyennete bakka'ni mannichiki danga'ni martine fayyitina bayyenne xinna inticho tabaabbaru.
የማሳ ስራ ከመስራት ውጪ እንደዚህ አይነት ሙያ ባለቤት አያውቅም።
Mininkanni mino mininke gobbaane mande mine mininkanni moa konne duuchi moa ge'ne baane moa konne mininkanni
ከእርሻ በተጨማሪ ልጆቼን እኔ ነኝ የማስተዳድረው።
sodaataanna konne da'muditte yaane hija hujja manji baxxetichi da'muditte yaane martoxelaadda sodaatennexxe bakka'ni sodaattoxxen babaxaanxi daggetinna heddo gize dagge borsita woddi borsosi kalaqennexina duukasi xaxaqlaakkalennexinna marennexinna
እኔ ለመታከም ስወስን አካባቢ ያሉት ሰዎች ጫና ይፈጥሩብኝ ነበር። ዓይንሽ ይታረዳል አትሂጂ እያሉ ይመክሩኝ ነበር። እኔም ፈርቼ እስከ ማመንታትና ላለመሄድ እስከ ማቅማማት ደርሼ ነበር። ነገር ግን የጤና ባለሙያዎች በተደጋጋሚ ሲመክሩኝ አመንኳቸው። ታክሜ ዳንኩኝ።
kabay ta metote inse duwadda 85 ta metote inse.
በፊት 85 ብር ነበር፣ አሁን ግን 100 ብር ነው የሚከፈለኝ።
እንግዲህ በጌዲዮ ዞን መተን የተሰራውን ስራ ተመልክተናል። በትራኮማ ላይ የተደረገውን ርብርብ ቅንጅት ተመልክተናል። እነዚህ ነገሮች እንግዲህ በጤና ባለሙያዎች፣ በተማሪዎች እንደዚሁም ደግሞ በዞኑ አመራሮች ቁርጠኝነት የተደረጉ ናቸው። ይህንን ተሞክሮ እንግዲህ ለሌሎች መልካም ምሳሌ ነው ብለን እንገምታለን። የዛሬው ህይወቴን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።